እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። ዛቲ ይእቲ ምዕራፍየ ለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ቅዱሳንን እንወቅ። እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ዛሬ አራተኛውን ሳሙኤል እናያለን። ሳሙኤል ዘደብረ ቀልሞን። አባታቸው ሲላስ ካህን ናቸው። ሀገራቸው ላይ ላይ ግብፅ ሲሆን በ14 ዓመታቸው አስቄጥስ ገዳም ገብተው የመነኮሱ ሲሆን በመነኮሱበት ዕለትም መልአክ ከጎናቸው ቆሞ ታይቷል። ታላቁ አባት አባ አጋቶን ካረፉ በኋላ ገዳመ አስቄጥስን ያስተዳደሩት አቡነ ሳሙኤል ናቸው። በዓለም ታሪክ ቅድስት ቤተ ክርስቲያን ለመጀመሪያ ጊዜ ለሁለት በተከፈለችበትና የውሾች ጉባኤ በተባለው በ451 ዓመተ ምህረት በተካሄደው ጉባኤ ላይ የነ ሊዮን የክህደት ቃለ ጉባኤ ለአቡነ ሳሙኤል ዘደብረ ቀልሞን ተልኮላቸው ነበር። እሳቸውም ቃለ ጉባኤውን ተቀብለው መነኮሳቱን ሰብስበው እያሳዩአቸው በእሳት አቃጥለውታል። በዚህም ጊዜ በገዳሙ ለ14 ቀን ያህል ቀስተ ደመናና ብርሃን ወርዶ ታይቷል። ሊዮንም ይህንን ሲሰማ ለንጉሱ በመንገር አቡነ ሳሙኤልን ሊያስገድላቸው ሲል እመቤታችን ቅድስት ድንግል ማርያም አቡነ ሳሙኤል ተገልጣላቸው ወደ ደብረ ቀልሞን እንዲሄዱ ነገረቻቸው። እሳቸውም ተነስተው ወደ ደብረ ቀልሞን ገቡ። በገዳሙ በአበምኔትነት ተሹመው ማገልገል ጀመሩ። አቡነ ሳሙኤል በዚሁ ዘደብረ ቀልሞን ገዳም የእግዚአብሔርን መልአክ አማልደው መልአኩን ምሕረት ያሰጡ ታላቅ አባት ናቸው። መልአኩ የታዘዘውን ባለመፈጸሙ ኃይሉን አጥቶ በምድር ወድቆ ቀርቶ ነበር። ሁለት ልጆች በገዳሙ ውስጥ ሆነው በቅዳሴ ጊዜ ሲሮጡና ሲዘፍኑ መልአኩ ሁለቱንም ልጆች በሞት እንዲቀስፋቸው ተላከ። ከልጆቹም አንደኛው መልአኩ መልኩ እንደ እጅግ የተዋበ ድምፁም ያማረ ስለነበር መልአኩ አሳዝኖት አንተንስ የፈጠረህ ይቅሰፍህ ብሎ ተወውና በማዳላት ሌላኛውን መልኩም ድምፁም የማያምረውን ልጅ ብቻ ቀስፎ ሊያርግ ሲል ኃይሉን ተነጥቆ በመሬት ላይ ወድቆ ቀረ። ሄዶም ከቤተልሔሙ በራፍ ላይ ወደቀ። በቀጣዩ ቀን ዲያቆኑ ለተልእኮ ሲሄድ እዚያ ወድቆ ቢያየው እጅግ ደንግጦ ሰማያዊ ነህ ወይስ ምድራዊ? ከዚህስ ምን ትሰራለህ? አለው። መልአኩም በአፈጣጠሬስ ሰማያዊ ነበርኩ፣ ነገር ግን ምግባሬ ምድራዊ አድርጎኛል አለው። መልአኩም በመቀጠል እባክህ ሄደህ አባ ሳሙኤልን ከበዓቱ ጥራልኝ አለው። ዲያቆኑም አቡነ ሳሙኤልን ጠርቶለት አቡነ ሳሙኤል መጡና በሐዘን ውስጥ ሆነው ምን እንዳደርግልህ ትወዳለህ? አሉት። መልአኩም አማልደኝ አላቸው። አቡነ ሳሙኤልም በእመቤታችን ስዕል ስር ሄደው እመቤታችንን እያለቀሱ በመጸለይ ተማጸኗት። እመቤታችንም ተገለጠችላቸውና ሕዝቡን ሁሉ ሰብስበህ 41 እግዚኦታና 41 በእንተ ማርያም አድርሰህ ክንፍና ክንፉን ይዘህ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበስማ ለእግዝእትነ ማርያም ብለህ አንሳው ማለት ተነስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በእናቱ በድንግል ማርያምም ስም በል አለቻቸው። አቡነ ሳሙኤልም እመቤታችን እንደነገረቻቸው አደረጉለትና መልአኩ ኃይሉ ተመለሰለት። ወዲያውም በማዳላት ሳይቀስፈው የቀረውን ልጅ ቀስፎ ወደ ሰማይ አርጓል። ያም መልአክ ከዚያ ጊዜ ጀምሮ ከደብረ ቀልሞን ገዳም በረድኤት ተለይቶ አያውቅም። የዛ መልአክ ስምም ቀውስጦስ ይባላል። ቃል ኪዳንም ስለተቀበለበት በገዳሙ ውስጥ ረሃብ፣ ቸነፈርና መቅሰፍት ፈጽሞ አይገባም። ጻድቁ አቡነ ሳሙኤል ዘደብረ ቀልሞን ወንጌልን በማስተማር አስደናቂ ታምራትን በማድረግ ድውያንን እየፈወሱ በብዙ ድካም ከተጋደሉ በኋላ ከጌታችን ቃል ኪዳን ተቀብለው ታኅሳስ 8 ቀን በታላቅ ክብር አርፈዋል። ጸሎታቸው፣ በረከታቸው፣ ረድኤታቸው ይደርብን፣ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደተለመደው መልሰን እንዳስሰዋለን። እንግዲህ አቡነ ሳሙኤል ዘደብረ ቀልሞን በደቡባዊ ግብፅ ላይ ላይ ግብፅ የሚለዋል እዛ የተገኙ ጻድቅ ናቸው። ገና በ14 ዓመታቸው ነው እንግዲህ የመነኮሱት። ከዚህም በኋላ ገዳመ አስቄጥስ ገቡ። መልአክ ሲመለኩሱ መልአክ ተገልጾ ከጎናቸው ቆሞ መልአኩ ታይቷል። ከዚህም በኋላ ከሳቸው እንደማይለይ ሁልጊዜ በመልአክ ጥበቃ እንደሚኖሩ ነገራቸው። ከዛም በኋላ ገዳመ አስቄጥስ ገብተው ሲያገለግሉ ሲያገለግሉ እዛ እየኖሩ፣ ነገር ግን የውሾች ጉባኤ የሚባለው ይሄ ጉባኤ ኬልቄዶን የሚባለው የነ ሊዮን የካዱት፣ መንፈስ ቅዱስን የካደው የነ ሊዮን ጉባኤ ተበታትኖ የቀረው ያ ጉባኤ የዛን ደብዳቤ አጸድቀው ገዳሙን ሄዳችሁ እንድታሳምኑ እዛ ያሉት ጠንካራ አባቶች፣ የሃይማኖት አባቶች፣ ወንጌልን የሚሰብኩ አርበኞች እነ አባ ሳሙኤል ዘደብረ ቀለሞን እነሱ ያሉበት ገዳም ስለሆነ የታወቀ ስለሆነ ሄዳችሁ ይህንን የውግዘት ደብዳቤ ወይም የክህደት ወይ ውግዘት ሳይሆን የክህደት ደብዳቤ ሄዳችሁ እንድታነቡ ተብለው መመሪያ ተሰጥቷቸው ሰዎች ሄዱና አነበቡት ይላል። የክህደት ደብዳቤ ነው ደብዳቤው። ያንን ሰዎቹ ሲያነቡ ሰሙና አቡነ ሳሙኤል ዘለው ሂደው መንፈስ ቅዱስ አነሳሳቸውና ዘለው ሂደው ደብዳቤውን ከነሱ ነጥቀው ቀምተው ቦጫጨቁት ይላል፣ ቀዳደዱት ይላል። ይህ ነው ቀናይነት ወገኖቼ፣ ለሃይማኖት መቆም፣ ለቤተ ክርስቲያን መቆም፣ ለዚች ቤተ ክርስቲያን መቆም። ዛሬ ወገኖች እንዲህ ያሉ አባቶች ያስፈልጉናል ለቤተ ክርስቲያኗ እንዲህ ያሉ ቀና። ዛሬ ወገኖቼ ቤተ ክርስቲያን ስርዓቷ ሲፈርስ ዝም ብለው የሚያዩ፣ ማንም ተነስቶ ቀኖናውን ሲንድ ሲያፈርስ ዝም ብሎ የሚያዩ አይታችኋል፣ ሰምታችኋል አይደል? ባለፈው እቺ አንድ ማናት ስንዱ የሚሏት እህተ ማርያም የሚለውንስ እንኳን አልጠቀምም እኔ። ተመልከቱ፣ ቀኖናውን አባቶቻችን 318 ሊቃውንት የደነገጉትን ቀኖና የደነገጉትን እስካሁን ድረስ ቤተክርስቲያን ፓትርያርክ ሲሞት ፓትርያርክ እየሾመች ፓትርያርክ ያላትን ቤተክርስቲያን ቀኖና አፍርሳ ጾም በ29 የካቲት 29 ነው ጾም የሚገባው። ጾም የሚወጣውም መጋቢት 29 ነው ብላ ጾሙን በቁመና ሻረች። ይህንን ስትሽር የሚሰሙ አባቶች ቁጭ ብሎ ይሰማሉ። አሁን ስትያዝ ነው ደብዳቤ ማንጋጋት የጀመሩት። ትክክል አይደለም። እንዲህ ያሉ አባቶች ያስፈልጋሉ ዛሬ። አባ ሳሙኤል ዘደብረ ቀልሞን ግን ዘሎ ሄደና ደብዳቤውን የክህደት ደብዳቤ ቀደደ፣ እዛው ነጠቃቸውና ቅድድ ቡጭቅጭቅ አድርጎ ከፊታቸው ላይ ጣለ። ተናደዱ። ምክንያቱም በስተጀርባቸው ባለስልጣኖች አሉ። አዎ ባለስልጣኖቹን ይዘው ነው ይህንን የሚሰራው። እነ ሊዮን ይህን የሚሰሩት የክህደት ስራ የሚሰሩት። ስለዚህ አባ ሳሙኤልን ለማሳሰር ለማስገደልም እንዲያውም ለማስገደል ብዙ ነገር ተደረገ ይላል። እንዲያውም ተጠርተው እንዲሄዱ ወደ ሮም ተጠርቶ እንዲሄዱ ተጠሩ ይላል። ነገር ግን ከመቤታችን ከወላዲተ አምላክ ከድንግል ማርያም ስዕል ልሄድን አልሂድ፣ አንቺ ከፈቀድሽ እሄዳለሁ። ተመልከቱ ወገኖች እንዴት ደስ ይላል። ለመንገዴ መሪ አንቺ ነሽ፣ ምልክት ስጭኝ። ልሂድ አልሂድ፣ ከሄድኩስ ምን ልናገር? ሱባኤ ያዙ ይላል። ሱባኤ የሚጠቅመው ለዚህ ነው ወገኖቼ። አዎ አግባብ ባለው ነገር ሱባኤ መያዝ ያስፈልጋል። መጠየቅ አለብን። እግዚአብሔርን መጠየቅ በሱባኤ መጠየቅ ያስፈልጋል ወገኖቼ። ስለዚህ ለመጣብኝ ፈተና ከሷ ነው መልስ የማገኘው ብለው ሰአሊ ለነ ቅድስት እያሉ ቅዳሴ ማርያሙን፣ ውዳሴ ማርያሙን፣ ኤርገኖኑን እያደረሱ እመቤታችንን በጸሎት ጠየቋት ይላል። እመቤታችን ቅድስት ድንግል ማርያም ተገለጸችላቸው። ለሁላችን ትገለጽልን። ስለዚህ ተገለጸችና እመቤታችን ድንግል ማርያም እመቤታችን ድንግል ማርያም ለአባ ሳሙኤል ተገለጸችና ምንድን ነው ያለች? ወደ ደብረ ቀልሞን ሂድ ብላ ነገረቻቸው። ወደዛ አይደለም፣ ወደ ንጉሱ አይደለም፣ ወደ ከሃዲው አይደለም፣ ወደ ሊዮን ሊቀ ጳጳሱ ከሃዲው አይደለም፣ እንዳትሄድ አለች። ሰወረች። ተመልከቱ፣ እሷ እኮ መሸሸጊያችን ናት ወገኖቼ፣ እናታችን፣ ተስፋችን፣ ምርኩዛችን፣ መሸሸጊያችን፣ አምባ መጠጊያችን።
እግዚአብሔርን ያወቅነባት መስታይታችን፣ እግዚአብሔርን ያየነባት ድንግል ማርያም ወደ ደብረ ቀለሞን ሂድ አለች እመቤታችን። ስለዚህ ጻድቁ አቡነ ሳሙኤል ከገዳመ አስቄጥስ ወደ ደብረ ቀለሞን ጉዞ ጀመሩ። አዎ፣ ስለዚህ ደብረ ቀለሞን ሄዱ። ደብረ ቀለሞን ያሉት መነኮሳት ደግሞ ያውቋቸዋል። በዝና አቀባበል አድርገው ስርዓት ጠብቀው፣ አዎ ደስ ብሏቸው አንጥፈው ጎዝጉዘው የአባትነትን ክብር ሰጥተው ተቀበሉ ይላል። ይህ ከማን የተገኘ ነው? ከእግዚአብሔር የተገኘ ነው ወገኖች። ከድንግል ማርያም የተገኘ ነው። ከወላዲተ አምላክ የተገኘ ነው። አዎ ወገኖቼ፣ እስቲ ሲያስጨንቃችሁ ፈተና ሲበዛባችሁ እናታችሁን ድንግል ማርያምን እስቲ በሱባኤ ጠይቁ። 3 ቀን ጸሎት ያዙ። ድንግል ማርያምን ጠይቋት። ሳሊ ለነ ቅድስት በሉ። ለተጨነቅኩበት መፍትሄ ስጭኝ፣ ግራ ለተጋባሁበት መፍትሄ ስጭኝ። አዎ መፍትሄ አጥቻለሁ፣ አንቺ ይቻልሻል። ከልጅሽ መለመን አዎ ይቻላል። የእናት ፊት፣ አዎ የእናት ጸሎት ፊት አያስመልስ አንገት አያስቀልስ ይላሉ። የእናት ልመና፣ የእናት ጸሎት። ስለዚህ የእሷ ልመና የልጇን ፊት አያስመልስም ወገኖቼ፣ የልጇን አንገት አያስቀልስም፣ መልስ ይሰጣል። ስለዚህ ስንት የተጨነቅንበት አለ፣ ስንት ግራ የተጋባንበት አለ፣ ስንት የተቸገርንበት አለ፣ ስንት መልስ ያጣንበት አለ ወገኖቼ። ብቻችን ለፍተን ለፍተን ደክመን ደክመን ሩጠን ሩጠን ስንት ነገር መልስ ያጣነው አለ ወገኖቼ። በሱባኤ ብንጠይቅ፣ በ3 ቀን ጸሎት፣ በ3 ቀን ሱባኤ፣ አዎ ከዛም ማሳደግ ይቻላል ወገኖቼ። ስለዚህ ከእግዚአብሔር የሚገኘው በረከት አሁን እንደሚዋሹት ሰዎች አይደለም፣ በጸሎት ነው። እና አቡነ ሳሙኤል ድንግል ማርያምን በሱባኤ ጠይቀው ነው። አሁን እንደ ቅዠት እንደሚቃጁት ሰዎች አይደለም። አንድ ሰው ገና ንስሐ እንኳን ሳይገባ እግዚአብሔር አነጋግሮኛል፣ ማርያም ተገልጻ እያነጋገረች መልእክት ከዛ ነው የሚመጣ ብሎ መናገር ድፍረትም ነው። ድፍረት ነው። ድፍረት ነው። ስሟን እንኳን ሞልተው አይጠሩም እኮ አባቶቻችን። አዛኝቷን ይላሉ አባቶቻችን። ለዚህ አብነት መምህራን ስንቃቸው እሷ ስለሆነች በእንተ ስሟ ለማርያም ብለው አይደል ቁራሽ እንጀራ በልተው የሚያድሩት? አዛኝቷን ይላሉ። ርህሩህ ሩሩህ ስለሆነች፣ አዛኝ ስለሆነች አዛኝቷን ነው የሚሉ። የእመቤታችንን ስም ሲጠሩ የአብነት ተማሪዎችና የአብነት መምህራን አዛኝቷን ሲምሉ አዛኝቷን ካለ አንድ መምህር በቃ ማለ ተገዘተ ማለት ነው። አንድ ተማሪ አዛኝቷን ካለ አያደርገውም ማለት ነው። ልብ በል ወገኖች። አሁን አባቶቻችን እንኳን ሲጠሩ ሞልተው አይደለም እኮ የሚጠሩ እኮ ፈርተው ተንቀጥቅጠው ነው። ስለዚህ ወገኖቼ በስደት ሀገር ያላችሁ ልጆቻችን ድንግል ማርያም እናታችሁ ናት። ድንግል ማርያም አዎ ጓዳችሁ ናት። ድንግል ማርያም በረከታችሁ ናት። እሷን ያዙ፣ በልባችሁ ሳሉ። ስዕሏን ላታገኙ ትችላላችሁ ወገኖቼ። በስደት ሀገር ያላችሁ፣ በተለያየ እስላም ቤት ከተለያየ ቤት ያላችሁ ወገኖቼ በልባችሁ ሳሉ። ሳሊ ለነ ቅድስት በሉ። በልባችሁ ላይ አስቀምጧት ወላዲተ አምላክን። ከዚህ በኋላ ጻድቁ ደብረ ቀልሞን ገብቶ እያስተዳደረ ተቀመጡ ይላል። ተቀመጡ። ከዛም በኋላ የሚገርማችሁ ታሪክ ግን ጻድቁ አቡነ ሳሙኤል ዘደብረ ቀልሞን፣ ልብ በሉ፣ ሳሙኤል ስንት ናችሁ ብያችኋለሁ? አራተኛ ሳሙኤል ነው ዛሬ እያየን ያለ ነው። ሳሙኤል ዘዋልድባ፣ ሳሙኤል ዘደብረ ወገግ፣ ሳሙኤል ዘደብረ ሃሌሉያ ብለናል ትናንት። ዛሬ የምናየው ሳሙኤል ዘደብረ ቀልሞን ኢትዮጵያዊ አይደለም፣ ግብፃዊ ናቸው። ስለዚህ አሁን ተመልከቱ፣ ደብረ ቀልሞን ላይ የእመቤታችን ገዳም ነው። የመልአኩ የቅዱስ ቀውስጦስ የመልአኩም በኋላ ደግሞ ያው በታሪክ ተጨምሮበታል ማለት ነው። ስለዚህ ያ ደብር ሂደው እያስተዳደሩ ሲያገለግሉ ከዕለታት አንድ ቀን ይላል ሕፃናተ ገምኑዲ ይላቸዋል። እየተጫወቱ ይዘፍናሉ። ቤተ ክርስቲያን ላይ ቅዳሴ እየተቀደሰ ይላሉ አባቶች። ቅዳሴ ላይ ሕፃናትን ያዙ የሚባለው ለዚህ ነው። መላእክት እንደ ሻሽ ይነጠፋሉ፣ እንደ ግንድ ይረበረባሉ። ቅዳሴ ሲቀደስ ቅዱስ ሲባል፣ አዎ ቤተ ክርስቲያን በመላእክት የታጠረች ናት። 300 መላእክት ሌት ይጠብቃሉ፣ 300 መላእክት ቀን ይጠብቋታል ይላሉ አባቶቻችን በታሪክ። ስለዚህ መላእክት ቅዳሴ ሲቀደስ እንደ ሻሽ ይነጠፋሉ። ስለዚህ ነው ወደዚህ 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 አትበሉ፣ ተረጋጉ፣ በያላችሁበት ቁሙ የሚባለው ለዚህ ነው ወገኖቼ። ሕፃናት በተለይ ሕፃናትን ያዙ የሚባለው በዚህ ሰዓት ቀውስጦስ መልአኩ ታዞ ከእግዚአብሔር መጣ። ሕፃናት እነዛ ሕፃናት እየጨፈሩ እየዘለሉ፣ አዎ ድምፅ እያወጡ ቅዳሴው እየተቀደሰ በዚህ ድምፅ እያወጡ ሲጮሁ አንዱ በጣም መልከ መልካም መልኩ በጣም የሚያምር ሕፃን ነው። አንዱ ደግሞ እንደዛ ያለ ነው። ስለዚህ ያኛውን ቀሰፈውና ይህኛውን ሲያየው በጣም መልከ መልካም ሲሆንበት ይህንስ እንዲያው የፈጠረው እግዚአብሔር ይቅሰፈው እንጂ አልቀስፈውም አለው ይላል። ልብ በሉ። ሲለው ኃይሉ ተነሳ። መላእክት ስጋ የለበሱ አይደሉም፣ ረቂቃን ናቸው። ነገር ግን ኃይሉ ሲነሳበት ወደቀ ይላል። ተጎቶ ሂዶ ደጀ ሰላም ወይም ቤተልሔም አካባቢ ሂዶ እዛ ወደቀ ይላል። ዲያቆን ለተልኮ ሲሄድ አየው። ስለዚህ እየታየ ያለው አሁን መላእክት እንደ ወይም እንደ ሰው ሁነው ነው ሲገለጹ የምናያቸው አይደለ? ነገር ግን ስጋ የለበሱ አይደሉም፣ ረቂቃን ናቸው። ያ የረቀቀው እንትናቸው ግን አሁን ኃይል ሲነሳበት መብረር አቃተው፣ መውጣት አቃተው፣ ወደቀ ማለት ነው። ስለዚህ አሁን ያ ሲያየው አንተ ሰማያዊ ነህ ወይስ ምድር? ምክንያቱም ክንፍ አለው። አዎ ሰማያዊ ነህ ወይስ ምድራዊ ነህ? ምንድን ነህ አለው ያ ዲያቆኑ። አዎ እኔማ ሰማያዊ ነበርኩ፣ አገልግሎቴ ሰማያዊ ነበርኩ፣ አፈጣጠሬም ሰማያዊ ነበርኩ። በምግባሬ ግን በስህተት ስህተት ስለሰራሁኝ የፈጣሪን ትእዛዝ ስላልፈጸምኩ ምድራዊ ያደረገኝ አለው። ዲያቆኑ የአገልጋዩ ምን ልርዳህ አለው። አባ ሳሙኤልን ከባቱ ሂደህ ጥራልኝ አለው። ከሚኖርበት ባት ማለት መኖሪያው ቤቱ ማለት ነው። እዛ ሂዶ ጠራው። አባ ሳሙኤል መጣ፣ ጸለየ፣ በጣም አዘነ። ምክንያቱም ሲያየው መልአክ ነው፣ ሰማያዊ ነው። አዎ አባ ሳሙኤል መልአኩ ሂዶ ቆመ። መልአኩ ተመልከቱ፣ ሰማያዊው ረቂቁ ግዙፉን ምድራዊውን ተማጸነ። ደስ ይላል ወገኖቼ። አቤት የሰው ልጅ ክብር! አዎ ረቂቁ ግዙፉን አባ ሳሙኤልን፣ ሰማያዊው መልአክ ምድራዊውን አባ ሳሙኤልን ተማጸነ። እባክህ ከፈጣሪ አስታርቀኝ አለው። ምን ላድርግህ ሲለው እባክህ ከፈጣሪ አስታርቀኝ አለው። እሺ አለው። አባ ሳሙኤል ያቅበታል። ወደዛ ቦታም እንዲሄድ ወደዛ ቦታም የመራችው ድንግል ማርያም ናት። ወላዲተ አምላክ ናት። እመብርሃን ናት። አዎ እሺ አለና ወደ እመቤታችን ስዕል ሄደ። ወደ ስዕል ቤቱ ሄደ። ወደ ጸሎት ቤቱ ሄደ። አሁንም ሱባኤ ያዘ፣ ጸሎት ያዘ፣ ምልጃ ያዘ። እመቤቴ አታሳፍሪኝ፣ ሰማያዊው መልአክ እኔን ደካማውን ምድራዊውን ሰው ተማጸነኝ። ረቂቁ መልአክ እኔን ግዙፉን ሥጋ የለበስኩትን ተማጸነኝ። ስለዚህ እኔ ደግሞ አንቺን እማጸንሻለሁ፣ ከልጅሽ ጋር አስታርቂው። አዎ ይሄን መልአክ አስታርቂ አላት። እመቤታችን ተገለጸችለት ይላል። ለሁላችን ትገለጽልን ወገኖቼ። እመቤታችን እኮ ትገለጻለች ወገኖቼ፣ ለእያንዳንዳችሁ ትገለጻለች። ከለመናችኋት፣ ከተማጸናችኋት፣ በጸሎቷ በምልጇ ከተማመናችኋት። አዎ ንዒ ኀቤ በሰዓታት ቅዱስ ጊዮርጊስ ዘጋስጫ እመቤታችንን ወደ እኔ ነይ፣ ነቢያትን አስከትለሽ፣ ሐዋርያትን አስከትለሽ፣ መላእክትን አስከትለሽ፣ ቅዱስ ሚካኤልን አስከትለሽ፣ ቅዱስ ገብርኤልን አስከትለሽ ነይ ወደ እኔ ነይ ባርክኝ ይላል ቅዱስ ጊዮርጊስ ዘጋስጫ በሰዓታት የሚባለው ጸሎት ላይ ንዒ ኀቤን ነይ ነይ ድንግል ወደ እኔ ነይ ካላችኋት ትመጣለች ወገኖቼ። ስለዚህ እመቤታችን ተገለጸችለት ይላል። ምን ላድርግልህ አለችው። ይሄን መልአክ አስታርቂልኝ አለ። አማልጂ ከልጅሽ። አዎ እመቤታችን መመሪያ ሰጠችው። ሕዝቡን ሰብስብ አለችው። ምስክርነት ነዋ። ተመልከቱ ወገኖቼ፣ የእግዚአብሔርን ቸርነት ምስክርነት ነው። በአደባባይ ሊመሰከር ነው። የእግዚአብሔር ቸርነት፣ የወላዲት አምላክ ምልጃ። አዎ የመልአኩም ስህተት ራሱን ስላመነ፣ ስለዚህ ወገኖቼ እመቤታችን መመሪያ ሰጠች። ሕዝቡን ሰብስብ አለችው። ሕዝቡን ሰብስበህ 41 ጊዜ እግዚኦታ አድርስ አለችው። 41 ጊዜ በእንተ ማርያም እያልክ አድርስ አለችው። አያችሁ፣ ምህላ ለዚህ ነው ጥቅሙ ወገኖቼ። ምህላ ቤተ ክርስቲያን ምህላ የምታውጀው፣ ሲኖዶስ፣ ቅዱስ ሲኖዶስ ምህላ የሚያውጀው፣ አዎ ምህላ የምናደርገው ለዚህ ነው፣ ለሀገር ለወገን ወገኖቼ። የተጣላውን ሰው ከእግዚአብሔር ጋር ያስታርቃል። የተጣላነውን እኛ ከእግዚአብሔር ጋር ያስታርቀናል ምህላ ማድረግ። ምህላ አድርስ አለችው። 41 ጊዜ እግዚኦታ አድርስ አለችው። 41 ጊዜ በእንተ ማርያም አድርስ አለችው። ከዚህ በኋላ የእሱን በቀኝ እጅ ቀኝ ክንፉን፣ በግራ እጅ ግራ ክንፉን ይዘህ ተንስ በስመ እግዚእ ኢየሱስ ክርስቶስ ወበስማ ለወላዲቱ ድንግል ማርያም ብለህ ተነስ። አዎ በስሙ ለኢየሱስ ክርስቶስ በመድኃኒቴ በኢየሱስ ክርስቶስ ስም ተነስ፣ በእናቱ በድንግል ማርያምም ተነስ ብለህ የዛን ጊዜ ክንፉን በቀኝ ክንፉን በቀኝ እጅህ ግራ ክንፉን በግራ እጅህ ይዘህ ተነስ ስትል የዛን ጊዜ ይነሳልሃል አለችው። እንዴት ደስ ይላል ወገኖቼ! ይነሳልሃል፣ ይበርልሃል፣ በሮ ይሄዳል፣ ኃይል ይሰጠዋል። የተነሳው ኃይሉ፣ የተቀጣው ቅጣት፣ ያ ኃይል ይመለስለታል። እንደገና እንደነበረበት በሮ ይሄዳል። አዎ ታሪክ ሲነገር ይኖራል። የኔ ምልጃ እዚህ ቦታ አይለይም። አዎ ያንተም ታላቅነት አዎ መልአክ አስታርቋል ከእግዚአብሔር ጋር እየተባልክ ሲነገርህ ይኖራል። የእግዚአብሔር ቸርነት፣ የኔም አማላጅነት፣ ያንተም ታላቅነት፣ የጸሎት ውጤት፣ የልመናህ የሱባኤህ ውጤት ሲነገርህ ይኖራል እስከ ዓለም ፍጻሜ ድረስ አለችው እመቤታችን። አባ ሳሙኤል ዘቀልሞን ይህንን አደረገ። ሕዝብ ሰበሰበ፣ ካህናቱን ሰበሰበ፣ ጽናውን አስይዞ መስቀሉን አስይዞ ካህናቱን አስለብሶ ምዕመናኑን አሰልፎ መልአኩ ካለበት ተሰብስቦ ምህላ ደረሰ፣ እግዚኦታ ደረሰ። 41 ጊዜ እግዚኦታ ደርሶ 41 ጊዜ በእንተ ማርያም ካደረሰ በኋላ ያ ሁሉ ሕዝብ በተሰበሰበበት በቀኝ እጁ ቀኝ ክንፉን ያዘ፣ በግራ እጁ ግራ ክንፉን ያዘ። አዎ በጌታዬ በኢየሱስ ክርስቶስ ስልጣን አዎ እሱን በወለደችው በድንግል ማርያም ስም ተነስ አለው። ያ መልአክ ብድግ አለና ኃይሉ እንደገና ተሰጥቶት ጥንት የነበረው በፊት የነበረው ኃይሉ ተመለሰለትና ብድግ ብሎ እየበረረ አዎ ገዳሙን እነሱ የተሰበሰቡበትን አዎ ዞረ ይላል። በክንፉ ዞረ። ዙሮ ምን አለው? አዎ አባ ሳሙኤልን ቅድስናውን፣ ንጽህናውን፣ አባትነቱን፣ ታላቅነቱን ተናገረ። አዎ በዚህ ገዳም ላይ ረሃብ፣ ቸነፈር፣ በሽታ፣ ደዌ አይገባበትም። አዎ ከአባ ሳሙኤል ጋር የኔም ረድኤት በረከት አይለይበትም። የኔን ስምም ጥሩ እዚህ ቦታ ላይ ብሎ አዎ በረድኤት በበረከት ከእናንተ ጋር እኖራለሁ ብሎ ባርኳቸው ያ መልአክ አረገ። የድንግል ማርያም ረድኤት በረከት እዚህ ቦታ ላይ ይኖራል ብሎ መልአኩ ነግሯቸው ባርኳቸው አረገ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ ተመልከቱ፣ እግዚአብሔር ተመልከቱ፣ እንደዚህ ነው። እግዚአብሔር ኃያል ነው። አዎ ወላዲተ አምላክ እናታችን ይህንን አደረገች። አባ ሳሙኤል ዘቀልሞን መልአክ አስታረቀ እየተባለ እየተነገረ ይኖራል እስከ ዓለም ፍጻሜ ድረስ። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚሳናችሁ ነገር የለም እምነት ካለ ብሏል እኮ በማቴዎስ ወንጌል ምዕራፍ 17 ቁጥር 11 ጀምሮ ለደቀ መዛሙርቱ አንድ በሽተኛ ሰው ልጁ ታመመበትና አንዴ ከውሃ፣ አንዴ ከእሳት፣ አንዴ ከገደል፣ አንዴ ከተለያየ ነገር ይጥለዋል። ስለዚህ ወደ ደቀ መዛሙርቱ ይዞ ሄደ። ሊያድኑት አልቻሉ። ለምን? ከነሱ ጋር አልነበረም ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ እምነት ጎደላቸው ማለት ነው። ከነሱ ጋር ባይኖርም ከነሱ ጋር ባይሆንም ነገር ግን በበረከት በረድኤት በጸጋ ከነሱ ጋር አለ። ስሙን ጠርተው ውጣ በኢየሱስ ክርስቶስ ስም ብለው እንዳያወጡት እምነት ጎደላቸው ይላል። ጌታችን ከኛ ጋር ሳይኖር እንዲያው እንዴት እናወጣለን ብለው ተጠራጠሩ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ እነሱ ባሉበት ወደሱ ይዞት መጣ ይላል። ያ ልጁ የታመመበት ሰውዬ ይህንን ልጄን ታመመብኝና ወደ ደቀ መዛሙርት ይዤ ሂጄ ነበር፣ ሊያድኑት አልቻሉም አለው። ነገር ግን ልጄን አድንልኝ፣ ወደ አንተ ይዤ መጥቻለሁ፣ አንተ ሁሉን ማድረግ ትችላለህ አለው። ያ ልጁ የታመመበት ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው?
እስከ መቼ እታገሳችኋለሁ? እናንተ ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው፣ ሰይጣኑን ማለት ነው። ጋኔኑም ከእርሱ ወጣ፣ ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ ይላል። ክብር ምስጋና ለእሱ ይሁን። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና ጥያቄ ጠየቁ። እኛ ልናወጣው ያልቻልን ስለ ምንድን ነው አሉት። ኢየሱስም ይላል ስለ እምነታችሁ ማነስ ነው አለ። ስለ ምናችሁ ማነስ ወገኖች? ስለ እምነታችሁ ማነስ። እምነት ካለ ወገኖች ይሆናል። ይኸው ቅዱሱ አማኙ ጻድቁ ሰማያዊውን መልአክ ረቂቁን መልአክ ምድራዊው ግዙፉ በምድር የሚኖረው ሰማያዊውን መልአክ ከእግዚአብሔር ጋር አስታረቀ። እምነት ካለ ይቻላል። እምነት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ብሎ ዝም አላለም። ስለ እምነታችሁ ማነስ ነው አለ። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገርም የለም አለ። ክብር ምስጋና ለእሱ። የሚሳናችሁ ነገር የለም። ይህን ተራራ ከዚህ ተነቅለህ ወደ ሌላ ቦታ ሂድ ብትሉት ይሄዳል። ይህንን አብርሃም ሶርያዊው ይህንን አድርጓል። አብርሃም ሶርያዊ የተባለ አባት ይህንን አድርጎ አሳይቷል። ለሌላ ጊዜ እናየዋለን። ወገኖቼ ይቻላል። የሚሳናችሁ ነገር የለም። ካመን ወገኖች የሚሳንን ነገር የለም። ግን እምነቱ አለ ወይ ከኛ ጋር ነው። እንጠራጠራለን ወገኖቼ። ልመና እንኳን ለምነን እኮ እንጠራጠራለን። ይደረግልኝ ይሆን አይደረግልኝ፣ ይፈጸምልኝ ይሆን አይፈጸምልኝ፣ እንጠራጠራለን። ወገኖቼ አትጠራጠሩ። እግዚአብሔር ያደርገዋል። እግዚአብሔር ይፈጽመዋል። እግዚአብሔር ይሆናል ያለው ሁሉ ይሆናል። አዎ። ስለዚህ የሚሳናችሁ ነገር የለም። ይህን ዛፍ ተነቅለህ ሂድ ብትሉት ይሄዳል። ና ብትሉትም ይመጣል። አጋንንቱም ውጣ ብትሉት ይወጣ ነበር። ለምን ተጠራጠራችሁ አላችሁ። ለምን እንጠራጠራለን ወገኖቼ? አዎ፣ በእግዚአብሔር ማመን ያስፈልጋል። መጽናት ያስፈልጋል። ስለዚህ ከዚህም በኋላ ያ መልአክ ወደ ጥንት ኃይሉ ተመለሰና ያን አድርግ የተባለውን ፈጽሞ ኃይሉ ተመልሶለት አረገ ይላል። እንግዲህ እግዚአብሔር እነዚህ ሕፃናት ምንድን ነው ኃጢአታቸው ብለው አባቶቻችን በትርጓሜ ላይ አስቀምጠውታል። ኃጢአት አልነበራቸውም። ኃጢአታቸው ምንድነው? በቅዳሴ ጊዜ ያውኩ ነበረ፣ ይጮሁ ነበረ፣ ይዘፍኑ ነበረ፣ ይጨፍሩ ነበረ፣ ወዲያ ወደዚህ ይሉ ነበረ። በዚህ ጊዜ ቀሳፊ መልአክ ታዘዘላቸው ማለት ነው። የሚቀስፍ ወገኖቼ፣ አሁንም እኮ መላእክት ጥንቃቄ ያስፈልጋል። ቅዳሴ ስናስቀድስ ጥንቃቄ ያስፈልጋል ወገኖቼ። አዎ፣ እግዚአብሔር ከመቅሰፍት ይጠብቀን፣ ከመቅሰፍት ያድነን። አዎ፣ በስጋ ከመቀሰፍ በነፍስም ከመቀሰፍ እግዚአብሔር ይጠብቀን ወገኖቼ። ስለዚህ ዛሬ ያየነው የጻድቁ የአባታችን የአባ ሳሙኤል ወይም የአቡነ ሳሙኤል ዘደብረ ቀልሞን አራተኛውን ታሪክ ነው ያየነው። ቀጥለን የምናየው አምስተኛው አቡነ ሳሙኤል ዘጣሬጣ እናያለን። ዘጣሬጣ እናያለን። ሰባት ሳሙኤል ነው እናያለን ያልኳችሁ።
አንዱ ነቢዩ ሳሙኤል ነው። እናንተ አንብቡት። ስለዚህ አሁን ነገ የምናየው አምስተኛ ሳሙኤል ነው። ስለዚህ ስድስት ሳሙኤሎች እናያለን። ነቢዩ ሳሙኤል ሰባተኛ ይሆናል ማለት ነው። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። የመከረን፣ የገሰጸን፣ ያስተማረን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። በያላችሁበት ይጠብቃችሁ። በያላችሁበት የእግዚአብሔር ቸርነት፣ የወላዲት አምላክ አማላጅነት፣ የጻድቃን የሰማዕታት የቅዱሳን አባቶቻችን ረድኤት በረከት ይደርባችሁ። ጸልዩ ልጆቻችን። የጸሎት ጥቅሙ የሱባኤ ጥቅሙ ይሄ ነው። በረከቱ ይሄ ነው። ከአባቶቻችን የምንማረው ይሄ ነው። ጸጋቸውን መማር፣ ቅድስናቸውን መማር፣ ሃይማኖታቸውን መማር፣ ጽናታቸውን መማር ያስፈልጋል። አዎ ጽናታቸው በረከታቸው እንዲደርሰን፣ አዎ እንደነሱ ጸንተን እንድንኖር፣ እንደነሱ በጸሎት እንድንጸና፣ በተጋድሎ እንድንጸና ያስፈልጋልና እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። የአባቶቻችን ቅዱሳን ረድኤት በረከት አይለየን። አሜን።